ሰላም ሰላም ውድ ተመልካቾቻችን፣ እንኳን ወደ ቻናላችን በሰላም ተመልሳችሁ መጣችሁ። በዛሬው ቪዲዮአችን ላይ ደግሞ የካንዴሊቲ መስራት አለመስራት እንዴት እንደሚፈተሽ እናያለን። ካንዴሊቲ ማለት ይሄ ነው፣ glow plug ይባላል። በእንግሊዝኛ glow plug ተብሎ ነው የሚጠራው። የ glow plug ኡ ዋና ስራ የናፍጣ መኪና ለማስነሳት በምንሞክርበት ጊዜ ማሞቅ ነው ስራው። ስለዚህ መጀመሪያ ላይ ቀዝቃዛ ናፍጣ ሞተር ለመነሳት ከባድ ነው የሚሆነው ካላሞቅነው። የሚገባውና የታመቀውን አየር ካሞቅነውና ነዳጅ ከረጨንበት በቀላሉ መነሳት ይችላል። እና ለማሞቅ የምንጠቀምበትን ይህንን የአካል ክፍል ካንዴሊቲ ብለን እንጠራዋለን። Glow plug ማለት እሱ ነው። ይሄ ነው glow plug። የተለያዩ አይነት glow plug አይነቶች አሉ። በአብዛኛው ግን የተለመደው ይሄኛው ነው። እና እንደምታዩት ለምሳሌ እዚህ መኪና ላይ አራት ሲሊንደር አለው። ስለዚህ አራት ካንዴሊቲዎች አሉ። አራት ካንዴሊቲዎች አሉ። አንደኛው ይሄው፣ ሁለት እዚህ፣ ሶስተኛ እዚህ፣ አራተኛ እዚህ። እና ልክ ኤሌክትሪክ ሲደርሳቸው እነዚህ ኤሌክትሪክ ገመድ ነው የሚመጣላቸው። ልክ ኤሌክትሪክ ሲደርሰው ጫፉ በጣም ይግላል። ለምሳሌ ይሄኛው ጫፉ positive ነው፣ ከባትሪ positive የሚመጣ ነው። ይሄ ደግሞ ብሎኑ መኪናው ላይ ሲታሰር ይሄንን ወስደን እዛ ላይ ስናስረው ይሄ ባትሪ negative ያገኛል። ስለዚህ body ማሳ ያገኛል ማለት ነው። ይሄ ground ያገኛል። ከዛ ልክ ለዚህ ኤሌክትሪክ ስንሰጠው እዚህ ውስጥ ያለው ጥቅልል ልክ እንደ መተኮሻ፣ እንደ soldering iron፣ እንደ ካውያ ይሄኛው ጫፉ ይግላል። እና ይሄኛው በሚግልበት ሰዓት መኪናው ውስጥ የታመቀው አየር በዚህ ሙቀት መሰረት ሙቀቱ ይጨምራል። ከዛ ነዳጅ ናፍጣ ላዩ ላይ ሲረጭ በቀላሉ መነሳት ይችላል። እና ናፍጣ መኪኖች ላይ ይሄ ካንዴሊቲ በጣም አስፈላጊ ነገር ነው። እና ቀዝቃዛ መኪና ሆኖ መኪናችሁ አልነሳ ካላችሁ፣ ለረጅም ሰዓት ደብድቡኝ የሚል ከሆነ፣ ወዲያውኑ የማይነሳ ከሆነ፣ ትኩስ ሆኖ መኪናው ሞቆ ሆኖ ወዲያው ወዲያው የሚነሳ ከሆነ፣ ቀዝቃዛ ሆኖ ግን ቶሎ የማይነሳ ከሆነ እነዚህ ወይ ኤሌክትሪክ እየደረሳቸው አይደለም፣ ወይ እነዚህ ራሳቸው ካንዴሊቲዎቹ ራሳቸው ወይም glow plug ኡ ራሱ የማይሰራ ነው ማለት ነው። እሱን እንዴት ነው የምንፈትሸው የሚለውን እናያለን። በሁለት መንገድ ይህንን መፈተሽ ይቻላል። አንደኛው multimeter ካለን በ multimeter መፈተሽ እንችላለን። ይሄ ቅድም እንዳልኳችሁ positive ነው፣ ይሄኛው negative ነው ብያችኋለሁ። በዚህና በዚህ መካከል በመለካት ምን ያህል resistance አለው የሚለውን ማንበብ እንችላለን። ከተቋረጠ infinity ያነባል፣ ወይም ደግሞ short ያደረገ ነገር ካለ ደግሞ ትንሽ፣ በጣም ትንሽ resistance ያነባል። እሱ እንዴት እንደሚሰራም አብረን እንመለከታለን። ሌላኛው ዘዴ ደግሞ ይህንን ባትሪ ላይ ቀጥለን ጫፉ ይሞቃል፣ ይቀላል ወይስ አይቀላም የሚለውን በማየት በሱም መንገድ መፈተሽ እንችላለን። እስኪ አሁን እንዴት እንደሚፈተሽ አብረን እንመልከት። ካንዴሊቲዎች በተለያየ አይነት ቅርጽና ቁመት ይመጣሉ። እነዚህ ለምሳሌ እንደምታዩት ቁመታቸው ሁሉም የተለያየ ነው። ቅርጻቸውም እንደዚሁ ልዩነት አለው። የሚያመሳስላቸው ነገር ግን ይሄ በዚህ በኩል ያለው ሁሉም positive ነው። ሁሉ ይሄ positive ሲሆን positive ከዚህ ከ ground ኡ ጋር እንዳይገናኝ ይሄ ጥርስ ያለበት ቦታ መኪናው ሞተሩ ላይ የሚታሰረው ስለሆነ የባትሪ negative የሚያገኘው ይሄ ነው። ማሳ የሚያገኘው ማለት ማሳ የሚያገኘው ይሄ ነው። ከዛ ሁሉንም የሚያመሳስላቸው ነገር ያው እዚህ ጋር ማየት ትችላላችሁ። በዚህ በ positive እና በዚህ በ negative መካከል መሀሉ ላይ ኤሌክትሪክ እንዳይገናኝ የሚያደርግ መከለያ አለ። ይሄ ጥቁሩ insulator ነው። ለዚህኛውም የምትመለከቱ ይሄ ቀላ ያለው insulator ነው። እና ሁሉም glow plug ኦች positive ከዚህ ከ negative ጋር እንዳይገናኝ እንደዚህ መከልከያ አላቸው። ይሄ መከልከያ በሆነ ምክንያት ከተበላሸ እዚህ ጋር ያለው ኤሌክትሪክ ወደዚህ ማሳ ያደርግብናል። ስለዚህ short ሊያደርግብን ይችላል። እና ሁሉም glow plug ኦች ተመሳሳይ ነገር አላቸው። ይኸው እዚህ ጋር የጥቁሩ የምትመለከቱት ይሄ positive ከ negative ጋር እንዳይገናኝ የሚያደርግ ነው። ሞተር ላይ ይሄንን መልሰን ስናስረው ሞተር ላይ ground ያገኛል። ከዛ መኪናውን ስናሞቅ በዚህ positive ኤሌክትሪክ እናገኛለን። በዚህ ውስጥ የመጣ ኤሌክትሪክ እዚህ ውስጥ ይፈስና ልክ እንደ ካውያ ይሄኛው ጫፉ ይግላል፣ ይሄኛው ጫፍ ይግላል። እዚህ ይሄኛው ጫፉ ሲግል የሚገባውን አየር ያሞቅልናል ማለት ነው። እና መኪናችሁ ቀዝቃዛ ሆኖ ሁሌ ጧት ጧት ደብድቡኝ የሚል ከሆነ ይሄ ማሞቂያው እየሰራ አይደለም ማለት ነው። እሱን መፈተሽ የምንችልባቸውን ሁለት ዘዴዎች እንመለከታለን። ቀላል ናቸው። በቤታችሁ ልትሰሩት ትችላላችሁ። ለምሳሌ multimeter ካላችሁ፣ እንደዚህ multimeter ካላችሁ በ multimeter resistance ኡን ማንበብ ትችላላችሁ። ተቋርጧል ወይስ አልተቋረጠም የሚለውን ለማየት multimeter ኣችሁን ትወስዱና resistance ላይ ነው የምናደርገው። Ohm የሚለው ላይ እናደርጋለን፣ ትንሹ ላይ እናደርጋለን። ምክንያቱም ብዙውን ጊዜ በእነዚህ በ12 ቮልት glow plug ኦች ጋር የምንጠብቀው resistance ከ6 ohm በዛ መካከል ካለፈ ወደዛ ሰፈር ከሆነ ጥሩ ነው። ምንም ነገር ካላነበበ ለምሳሌ አሁን እንደዚህ ከሆነ ምንም ነገር አላነበበም ማለት ነው። ሁለቱ ገመዶች ሳይገናኙ ሲቀሩ ምንም አላነበበም። እንደዚህ ከሆነ ይሄ ክፍት ነው ማለት ነው። ይህን አንዱን ጫፍ እዚህ አድርጌ አንዱን ጫፍ እዚህ አድርጌ እንደዚህ ካነበበ ይሄ ማለት ተቋርጧል ማለት ነው። እዚህ ኤሌክትሪክ እዚህ ጋር ብናደርስም ይሄኛው ጫፍ አይሞቅልንም እንደማለት ነው። ሲነካካ ግን የሆነ ቁጥር ማንበብ አለበት። የሚያነበው ቁጥር እስከ 6 ohm ይጠበቃል ማለት ነው። እስኪ ለምሳሌ ሁሉንም ተራ በተራ እንፈትሻቸው። Positive ን ይዤ እዚህ positive ላይ ባረግ እና negative ን ደግሞ እዚህ ላይ እንደዚህ ባረግ ከዛ multimeter ኡ የሚያነብልኝን ማየት እችላለሁ። ለምሳሌ 1.2 አካባቢ ያነባል። 1.2፣ 1 ohm። ስለዚህ ይሄ ከዚህ በዚህ በኩል ዞሮ ዞሮ መጨረሻ እዚህ ground ኡ ጋር ያለው መስመር እየሰራ ነው ማለት ነው። ምንም እንዳልተቋረጠ የሚያሳይ ነው። ጥሩ። ሁለተኛውን ደግሞ እስኪ እንፈትሸው። Positive ን እዚህ፣ negative ን እዚህ፣ ይኸውላችሁ ምንም አይነት ነገር አያነብም። ስለዚህ ይሄኛው ካንዴሊቲ ተቋርጧል ማለት ነው። ከዚህ በኩል አድርጎ በዚህ በማሞቂያው ዞሮ ተመልሶ እዚህ የሚመጣው መስመር ተቋርጧል። ስለዚህ ይሄኛው መሀል ላይ ያለው ይሄ ረዥሙ ካንዴሊቲ አይሰራም ማለት ነው። እስቲ ሶስተኛዋን ደግሞ እንመልከታት። ያው ሶስተኛውም 1 ohm ያነባል። ወደ 1 ohm አካባቢ እያነበበ ነው። 1 ohm ማለት ጥሩ ነው። ስለዚህ አሁን በዚህ በ multimeter ኡ ብቻ ተጠቅመን የሚሰራውንና የማይሰራውን መለየት ችለናል ማለት ነው። እነዚህ ሁለቱ በጥሩ ሁኔታ ላይ ያሉት፣ መሀል ላይ ያለው ግን ተቋርጧል። ስለዚህ በእነዚህና በዚህ መካከል ያለውን ልዩነት እንደዚህ አድርገን መፈተሽ ችለናል። ይሄ አይሰራም፣ እነዚህ ሁለቱ ደግሞ ይሰራሉ። ካንዴሊቲዎቹ ይሰራሉ ወይስ አይሰሩም የሚለውን እዚሁ መኪና ላይ እያሉ መፈተሽ ይቻላል። መኪና ላይ እያሉ ለመፈተሽ ግን እነዚህን የኤሌክትሪክ ገመዶች ማላቀቃችን የግድ ነው። ምክንያቱም resistance ስለሆነ የምናነበው እንደዚህ በገመድ ከተገናኙ የሌሎቹንም ደምሮ ስለሆነ የሚነግረን፣ አሁን እንደዛ እንዳይሆን ይህንን እናላቀቃለን። ለምሳሌ እዚህ ሶስተኛውን ፈትቼዋለሁ። ከፈታችሁት በኋላ ኤሌክትሪክ አንዳንዶቹ እንደዚህ ሽቦ አይደለም ደረቅ ብረት ነው። እሱን ሙሉ ለሙሉ ከላዩ ላይ ትፈቱና ዞር ታደርጉታላችሁ። ዞር ካደረግነው በኋላ፣ እንደዚህ አድርገን ዞር ካደረግነው በኋላ የ multimeter ኣችንን አንዱን ጫፍ እዚህ አድርገን አንዱን ደግሞ እዚህ body ላይ የመኪናው ሞተሩ ላይ አድርገን ማንበብ እንችላለን። ለምሳሌ እስቲ multimeter እናምጣ። እቺን 200 ohm ላይ እናደርጋት። ይኸው 200 ohm ላይ እናደርጋት። ከዛ አንደኛውን የ multimeter ኡን ጫፍ body ላይ እናደርጋለን። እቺን የ multimeter ሯን ጫፍ ለምሳሌ እዚህ ጋር እንደዚህ ልሰካት፣ ከባትሪ negative ጋር ተገናኘ እንደማለት ነው። ከዛ ይሄኛውን positive ን ደግሞ ወስደን እዛ ላይ እንይዘዋለን። ይኸው እንደዛ ስንይዘው አሁን multimeter ኡ የሚያነበውን ማየት ትችላላችሁ። ይኸው 1.1 ወይም 0.9 ወይም 1 ohm እያነበበ ነው። እንደዚህ በማድረግ እንግዲያው እዚሁ መኪና ላይ እያለ ምንም መፍታት ሳይጠበቅብን የዚህን የካንዴሊቲ መስራት አለመስራቱን እንደዚህ አድርገን መፈተሽ እንችላለን ማለት ነው። ለምሳሌ ይሄኛው continuity ያነባል። ስለዚህ በጥሩ ሁኔታ ላይ እንዳለ። ሌላኛው ይሄ ካንዴሊቲ ይሰራል ወይም አይሰራም የሚለውን መፈተሻ ዘዴ፣ ይሄ multimeter ባይኖራችሁ ምን ማድረግ ትችላላችሁ? ኤሌክትሪክ በመስጠት ጫፉ ሲግል ማየት ትችላላችሁ። ቅድም እንዳልነው ይሄ positive ነው። Positive እዚህ ጋር እንሰጣለን። ይሄኛውን ባትሪ negative ላይ እናስረዋለን። ከዛ እስከ 10 ሰከንድ እንደዚህ መቁጠር እንችላለን። ይሄ ጫፍ ቀስ እያለ መጋል አለበት። ወዲያውኑ ቀይ ከሆነ ይሄ ይሰራል ማለት ነው፣ ማሞቂያው ይሰራል ማለት ነው። ወይም የሆነ ፈሳሽ ነገር ውስጥ ነክራችሁት፣ ዘይት ወይ የሆነ ነገር ውስጥ ነክራችሁት ልክ ይሄን ስታገናኙ መጨስ ይጀምራል እና የሚጨስ ከሆነም አሁንም ይሄ ካንዴሊቲ ይሰራል ማለት ነው። ይሄንን ደግሞ እንዴት ማድረግ እንደምንችል እስቲ ቀጥሎ እናያለን። ባትሪ ላይ እንቀጥላቸውና እነዚህ ይሰራሉ አይሰሩም የሚለውን እንፈትሻለን። አሁን ሶስቱንም ተራ በተራ እዚህ ባትሪ ላይ እናያለን። ይሄ ባትሪ ይሄ positive ነው፣ ይሄኛው ደግሞ negative ነው ማሳው ማለት ነው። ስለዚህ ተራ በተራ እስቲ እንፈትሻቸው። ለምሳሌ ከዚህ እንጀምር። ቅድም እንደነገርኳችሁ ይሄ positive ነው፣ ይሄ negative ነው እና ምን ማድረግ እችላለሁ? እቺን ኤሌክትሪክ ገመድ እዚህ ላይ በሰካት positive ን አገናኘው ማለት ነው። ከዛ እችኛዋን ጫፍ ወስጄ እዚህ ባትሪው ላይ ላድርግ፣ እቺ በደንብ እንዲታይ። አሁን ይሄኛውን positive ን እዚህ ጋር ሰክቻለሁ። እችኛዋን እዚህ ላይ አረግና ከዛ እዚህ ባትሪ እችኛዋን ባትሪ positive ጋር አገናኛለሁ። ያኔ ይሄ ጫፍ ምን እንደሚሆን ተመልከቱ። እስከ 10 ሰከንድ መቁጠር እንችላለን። እስከ 10 ሰከንድ ባለው ጊዜ ውስጥ መጋል አለበት። ይኸው ባትሪያውን አያይዣለሁ። እዚህ ጫፉን እናያለን። ይኸው ጫፉን አያችሁት? ጫፉ ቀይ ይሆናል። ስለዚህ ይሄ ሲሞቅ እንደዚህ ነው የሚሞቀው። ስለዚህ እችኛዋ ካንዴሊቲ ትሰራለች ማለት ነው። ቀላሉ ባትሪ positive እና negative ን እንደዚህ አያይዘን ይሞቃል ወይስ አያሞቅም፣ ይሰራል ወይስ አይሰራም የሚለውን መለየት እንችላለን። ይሄ ይሰራል። እሺ እንቀጥልና ሌላውንም ደግሞ እንደዚሁ እንፈትሽ። ሁለተኛዋ እችኛዋን ለመፈተሽ አሁንም ይኸው እዚህ ጋር positive እንሰካለን። ቀላል ነው። Positive ከሰካን በኋላ እችን እዚህ ባትሪ negative ላይ ላርግ። ከዛ ይሄንን ሽቦ ደግሞ እዚህ ጋር positive ልስጠው። አሁንም ጫፏን ተመልከቷት። እዛ ጫፏ ምን እንደምትሆን ማየት ትችላላችሁ። እስከ 10 ሰከንድ መቁጠር እንችላለን። እስከ 10 ባለው ጊዜ መጋል አለበት። ይኸው ጫፉ እንደምትመለከቱት ቀይ ሆኗል። እና ጫፉ እንደዚህ ቀይ መሆኑ ይሄኛውም እንደሚሰራ የሚያሳይ ነው። ስለዚህ ሁለተኛውም ይሰራል። እስቲ ሶስተኛውን ደግሞ እንፈትሽ። ይሄኛው ረዥሙ ቅድም በ multimeter ስንለካው የማይሰራ መሆኑን አይተናል። እስቲ አሁን ደግሞ ይሞቃል አይሞቅም የሚለውን ደግሞ እንደዚህ አድርገን ባትሪ positive እዚህ ጋር እንስጠው። ያው ምንም የሚሞቅ ነገር የለውም። ያው ምንም አልሞቅም። ስለዚህ ይሄኛው ካንዴሊቲ ደግሞ አይሰራም ማለት ነው። ስለዚህ እንደዚህ አድርገን በቀላሉ ካንዴሊታችን ይሰራል ወይስ አይሰራም የሚለውን ፈትሸን ማወቅ እንችላለን። ይህንን ቪዲዮ ከወደዳችሁት እንግዲህ ያው like ማድረግ እንዳትረሱ። የቀላል የካንዴሊቲ ይሰራል አይሰራም የሚለውን ቀላል የመፈተሻ ዘዴ ነው በዚህ ቪዲዮ ላይ የተመለከትነው። እንደተመለከትነው እችኛዋና ያኛው ካንዴሊቲ ሲሰሩ ይሄኛው ረዥሙ ደግሞ የማይሰራ መሆኑን አይተናል። እንደዚህ በማድረግ እንግዲያው የመኪናችሁ የናፍጣ መኪናችሁ ጧት ጧት አልነሳም ብሎ ካስቸገራችሁ እነዚህ ይሰራሉ ወይስ አይሰሩም የሚለውን ማየት ትችላላችሁ። የማይሰራ ከሆነ የሚጠገን ነገር አይደለም፣ ፈቶ መቀየር ብቻ ነው። ከዛ ወደዚህ የሚያመጣው ኃይል የሚያመጣው መስመር ይሰራል አይሰራም የሚለውንም በዛው ማረጋገጥ እንዳትረሱ። አንዳንዴ እነዚህ ይሰሩና ለነዚህ ኤሌክትሪክ የሚያመጣው የተሽከርካሪያችን መስመር ግን ላይሰራ ይችላል እና ይሄንን ብቻውን ከማየታችን ይልቅ ወደዛ የሚያመጣው መብራት ይመጣል ወይስ አይመጣም፣ በተለይ ልናስነሳ ስንል ኤሌክትሪክ ይደርሰዋል ወይስ አይደርሰውም የሚለውንም ማረጋገጥ መፈተሽ እንዳትረሱ። ዛሬው ቪዲዮአችን እንግዲህ ይህንን ይመስላል። ከወደዳችሁት like ማድረግ እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ አባል መሆን ትችላላችሁ። አዳዲስ ቪዲዮ ሲለቀቅ ወዲያውኑ እንዲደርሳችሁ subscribe ማድረግ፣ like ማድረግ እንዳትረሱ። ዛሬው ቪዲዮአችን ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ ይብዛ።